እና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ማክሰኞ ጥር 17 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጅጅጋ ከተማ ከለውጥ ወዲህ ባለፉት 3 ዓመታት የተገነቡ የአስፋልት መንገዶችን ጎበኙ። ጠቅላይ ሚኒስትሩ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድን ጨምሮ ከሌሎች የፌዴራልና የክልል ከፍተኛ አመራሮች ጋር በመሆን ለአገልግሎት የበቁ የጅጅጋ ዩኒቨርሲቲ፣ የ05 ቀበሌ፣ የዱላሌ እንዲሁም የሼክ ኑር ኢሴን የአየር አደጋ የአስፋልት መንገዶች ተዘዋውረው ተመልክተዋል። ጠቅላይ ሚኒስትር አብይ በሶማሌ ክልል የነበራቸውን ቆይታ አጠናቀው ወደ አዲስ አበባ መመለሳቸውንም ከክልሉ መገናኛ ብዙኃን ኤጀንሲ የተገኘው መረጃ ያመለክታል። በጎንደር ከተማ ዙሪያ ወረዳ 314 ሐሰተኛ የቀበሌ መታወቂያ ለጠላት አሳልፎ ለመስጠት በድብቅ ሲያጉዝ ተገኝቷል የተባሉ ሁለት ግለሰቦች በቁጥጥር ስር መዋላቸው ታወቀ። የጎንደር ከተማ ፖሊስ መምሪያ የሕዝብ ግንኙነት ዋና ክፍል ኃላፊ ዋና ኢንስፔክተር ኢየሩስ አስማራ እንደገለጹት፣ ከተጠርጣሪዎቹ መካከል አንዱ ጥር 13 ቀን 2014 በተደረገ ክትትል በጎንደር ዙሪያ ወረዳ እንፍራዝ ከተማ 104 ሐሰተኛ መታወቂያዎችን ይዞ ተገኝቷል። ሌላው ተጠርጣሪ ግለሰብም ጥር 14 ቀን 2014 ዓ.ም በጎንደር ከተማ ዘዞ በሚገኘው መናኸሪያ አካባቢ 210 ሐሰተኛ መታወቂያዎችን ይዞ መገኘቱ ተነግረዋል። ከህብረተሰቡ የደረሰን ጥቆማ መሰረት በማድረግ በጸጥታ ኃይሉ በተደረገ ጥበቃ የደህንነት ክትትል ግለሰቦቹ ከነ ሐሰተኛ መታወቂያው እጅ ከፈንጅ መያዛቸውን አስታውቀዋል። በአጠቃላይ 314 ሐሰተኛ መታወቂያዎቹ በግለሰቦቹ እጅ መያዛቸውን አብራርተዋል። ሐሰተኛ መታወቂያዎቹ በምዕራብ ጎንደር ዞን በመተማ ወረዳ ሹክራ በተባለ ቀበሌ ስም የተዘጋጁና በአካባቢው ለሚንቀሳቀሱ የጠላት ኃይሎች እጅ እንዲደርሱ ለማድረግ ታስበው የነበረ መሆኑን ዋና ኢንስፔክተር መናገራቸውን ኢዜአ ዘግበዋል። ተጠርጣሪ ግለሰቦቹ በሕግ ጥላ ስር ውለው ምርመራ እየተደረገባቸው መሆኑን ጠቁመው፣ ሐሰተኛ መታወቂያዎቹ በባህር ዳር ከተማ በሕገወጥ መንገድ የታተሙ ስለመሆናቸው መረጃው እንደሚያመለክትም ገልጸዋል። በጊዜያዊነት ታግዶ የነበረው መሬት ነክ አገልግሎት አሁን እግዱ ተነስቶ አገልግሎት መስጠት መጀመሩን የአዲስ አበባ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ነሐሴ 07 ቀን 2013 ዓ.ም ጀምሮ መሬት ነክ አገልግሎት አግዶ መቆየቱ ይታወቃል። ጊዜያዊ እግዱ በአሁኑ ወቅት ተነስቶ አገልግሎት ከጥር 13 ቀን 2014 ጀምሮ በየክፍለ ከተማው እየተሰጠ እንደሚገኝ ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል መንግስት ከፍተኛ ልዑክ ከክልሉ ከፍተኛ የመንግስት ስራ ኃላፊዎች ጋር በመሆን በሶማሌ ክልል በድርቅ ለተጎዱ ተፈናቃዮች ድጋፍ ከሚያደርጉ በርካታ ማህበረሰብ መካከል አንዱ የሚገኝበት ቀብሬ ባያን ጎበኙ። በጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በጊዜያዊ የውሃ አቅራቢ ተሽከርካሪዎች የምግብ፣ የእንስሳት መኖ፣ እጅግ አስፈላጊ የሆኑ መድኃኒቶችን አቅርቦት እናደርጋለን ሲሉ አስታውቀዋል። ድርቅ እንዳይከሰት በዘላቂ ለመከላከል በቆላማ አካባቢዎች የውሃ ክምችትና አጠቃቀም ለማሻሻል የጀመርናቸውን የአነስተኛ ግድቦች ግንባታ ፕሮጀክት እናፋጥናለን ሲሉ አክለዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ ቡድን ዛሬ ማለዳ ሶማሌ ክልል ጅጅጋ መግባታቸው ይታወቃል። አሸባሪው ትህነግ በአፋር ክልል በአዲስ መልክ ጥቃት እየፈጸመ በመሆኑ ሰብአዊ አቅርቦት ወደ ትግራይ ክልል መቀሌ ይዞ ይጓዝ የነበሩ የዓለም አቀፍ የምግብ ፕሮግራም ተሽከርካሪዎች እንዲመለሱ ተገደዱ። ሽብርተኛው ቡድን ተሽከርካሪዎቹን ከግማሽ መንገድ በኋላ እንዲመለሱ ማስገደዱን በተባበሩት መንግስታት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤት አስታወቀ። ቡድኑ በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በ10 ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውንም የጽሕፈት ቤት መረጃ አመልክቷል። የአሸባሪ መሪዎች ህዝቡን በማስራብ ለፖለቲካ አጀንዳ በግልጹ ሲጠቀሙበት እየተስተዋለ መሆኑንም መረጃው ጠቁመዋል። የሽብር ቡድኑ ከዚህ ቀደም ሰብአዊ አቅርቦትን ጭነው የሚጓዙ ተሽከርካሪዎችን ሲያግድ ነበር። ወደ ትግራይ የገቡ 1010 ከባድ የጭነት ተሽከርካሪዎች እርዳታን አራግፈው እንዳይመለሱ በማድረግ ለታጣቂዎቹ ከአማራና አፋር ለዘረፋቸው ንብረቶች ማመላለሻ ሲጠቀም ከርመዋል። በዚህ ሂደት ግን የተሽከርካሪዎቹ ባለቤት የሆነው የዓለም ምግብ ፕሮግራም ይሁን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ የወመቱ መንግስታትና ዓለም አቀፍ ተቋማት ድምፃቸውን አጥፍተዋል። የኢትዮጵያ መረጋጋት ለአካባቢው ሰላም ወሳኝ በመሆኑ አገሪቱ እየተካሄደ ያለው ጦርነት በአፋጣኝ መፍትሄ እንዲያገኝ ኬንያና አሜሪካ የሚያደርጉትን ጥረት እንደሚቀጥሉ መስማማታቸውን ተናገሩ። ይህ የተገለጸው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ ናይሮቢ ውስጥ በኬንያ ፕሬዚዳንት ኡሁሩ ኬንያታ ጋር በተወያዩበት ወቅት መሆኑን የፕሬዚዳንቱ ጽሕፈት ቤት ገልጿል። አምባሳደር ሳተርፊልድ ፕሬዚዳንት ኬንያታ ግጭት እንዲያበቃ ያደረጉት ጥረት በማድነቅ ሚናቸው እጅግ አስፈላጊ መሆኑን አመልክተው ጥረታቸውንም እንዲሳካ የአሜሪካ ድጋፍ እንደማይለያቸው ገልጸዋል። ፕሬዚዳንት ኬንያታም ኢትዮጵያና ኬንያ በተለይ በቴሌኮሙኒኬሽን፣ በመሰረተ ልማት ግንባታ በጋራ እየሰሩ መሆናቸውን ጠቅሰው በኢትዮጵያ ውስጥ ያለው ጦርነት የተገኘው ውጤት እንዳይጎዳ እንዲቆም መደረግ እንዳለበትም ተናግረዋል። የዓለም የጤና ድርጅት ዳይሬክተር ቴድሮስ አድሃኖም ላይ ከኢትዮጵያ መንግስት ምርመራ እንዲከፈትባቸው ያቀረበው ጥያቄ ሳይመለከተው ቀረ። ድርጅቱ ይህንን ያስታወቀው ሰኞ ጥር 16 2014 ዓ.ም በጀኔቭ በተካሄደው ስብሰባ ላይ ሲሆን ኢትዮጵያ በኃላፊው ገለልተኝነት ላይ ያቀረበችውን የይመርመሩልኝ ጥያቄ በአሁኑ ወቅት ላለማየት እንደወሰነ መግለጹን ሮይተርስ ዘግቧል። ዶክተር ቴድሮስ ለሁለተኛ ጊዜ የዓለም ጤና ድርጅት ለመምራት እጩ በሆኑበት ጉዳይ ላይ ለመወያየት በተጠራ የስራ አስፈጻሚ ቦርድ ስብሰባ ላይ የኢትዮጵያ ጥያቄ ወደ ጎን መገፋቱን የድርጅቱ ስራ አስፈጻሚ ቦርድ ሰብሳቢ ፓትሪክ አሞት ተናግረዋል። ይህ ጉዳይ በጣም የተወሳሰበና ፖለቲካዊ አንድምታ ያለው ከዚህ ኮሚቴ የአሰራር ማዕቀፍ ውጭ ነው ያሉት አሞት በዚህም መሰረት ይህ ጥያቄ ወደ ጎን እንዲገፋና ተገቢም ሆኖ ከተገኘ የሚመለከታቸው አካላት ምላሽ ሊሰጥበት ይገባል ወደሚለው ሀሳብ አዘንብለዋል ብለዋል። የቦርዱ 34 አባላት በሙሉ ያልተቃወሙት መሆኑን ሮይተርስ የዘገበ ሲሆን ነገር ግን በጀኔቭ የኢትዮጵያ አምባሳደር ዘነበ ከበደ ቆርቶች በኋላ ላይ በበይነ መረብ ባደረጉት ንግግር ዶክተር ቴድሮስ በመተቸት ንግግር ሊያቀርቡ ቢሞክሩም ሁለት ጊዜ መከልከላቸውን በመጨረሻም እንዲቋረጡ መደረጉም ዘግቧል። በጉዳዩ ላይ ተጨማሪ ውይይት አግባብነት የሌለውና ሕግና አሰራሩ ያልተከተለ ነው በማለት ፓትሪክ አሞት አስረድተዋል። ወደ ውጭ ዜና ስናልፍ አድማጮች፣ የቡርኪና ፋሶ ወታደራዊ ኃይል ስልጣን መቆጣጠሩን ፕሬዚዳንት ሮክ ካቢረን ከስልጣን ማስወገዱን አስታወቀ። ጦሩ ይህን ያስታወቀው የጦር መኮንኑ በመንግስት የቴሌቪዥን ጣቢያ በሰጡት መግለጫ ሲሆን ወታደራዊ ኃይሉ ስልጣን የተቆጣጠረው በአገሪቱ ያለውን የጸጥታ ችግር እየከፋ በመምጣቱ እንደሆነ ገልጸዋል። ፕሬዚዳንት ካብሬ የእስላማዊ ታጣቂዎች አመፅ ለማስቆም ባለመቻላቸው ተቃውሞ ገጥሟቸው ነበር። አሁን ላይ ፕሬዚዳንቱ የት እንዳሉ ግልጽ አይደለም። ይሁን እንጂ የጦር መኮንኑ በቁጥጥር ስር የዋሉ ሁሉም ሰዎች ደህንነቱን በተጠበቀ ቦታ እንደሚገኙ ተናግረዋል። የአፍሪካ ዋንጫ እያዘጋጀች ባለችው ካሜሩን ከሚገኝ አንድ ስቴዲየም መግቢያ ላይ በተከሰተ አደጋ 8 ሰዎች ሲሞቱ በርካታ ሰዎች መጎዳታቸው ተዘገበ። ተንቀሳቃሽ ምስሎች እንደሚያሳዩት እግር ኳሱን ለመታደም የመጡ ሰዎች ዋና ከተማ ያውንዴ ወደሚገኘው ፖል ፒያ ስቴዲየም ለመግባት ትግል ላይ ነበሩ። የካሜሩን ማዕከላዊ ግዛት አስተዳዳሪ ናስሪ ፖል ቤያ አደጋው ጉዳት ሳያስከትል አልቀረም ማለታቸውን ኤፒ አስነብበዋል። ሌሎች ዘገባዎች ደግሞ ሕጻናት በግርግሩ ሳቢያ ራሳቸውን ስተው እንደነበር ተናግረዋል። ወደ 8500 የሚሆኑ ለውጊያ ዝግጁ የሆኑ የአሜሪካ ወታደሮች ውጥረት እየጨመረበት ባለው ዩክሬን በአጭር ጊዜ ለማሰማራት በተጠንቀቅ ላይ መሆናቸውን ፔንታጎን አስታወቀ። ሩሲያ ምንም እንኳን 100,000 ያህል ወታደሮቿን ወደ ድንበሩ አቅራቢያ ብታስጠጋም በዩክሬን ላይ ወታደራዊ ጥቃት ልትወስድ አቅዳለች መባሉን አትቀበለውም። ሩሲያ እየተዘጋጀችበት ነው ባሉት ወረራ ላይ ፕሬዚዳንት ባይደን ከምዕራቡ ዓለም ኃይሎች አጋሮች ጋር ስትራቴጂን ለመንደፍ በያዝነው ሳምንት ሰኞ በቪዲዮ ውይይት አድርገዋል። ፔንታጎን ወታደሮቹን በተጠንቀቅ ላይ መሆናቸውን ቢያስታውቅም የማሰማራቱን ጉዳይ እስካሁን ምንም አይነት ውሳኔ አላስተላለፈም። ወታደሮቹ የሚሰማሩት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በፈጣን ምላሽ ሰጪ ኃይል እርምጃ የሚወስድ ከሆነ ወይም በሩሲያ ኃይል ዙሪያ ሌሎች ሁኔታዎች ከተፈጠሩ እንደሆነም የፔንታጎን የፕሬስ ሴክሬታሪ ጆን ከርቢ ተናግረዋል። በዩክሬን ውስጥ የማሰማራት እቅድ የለም ሲሉ አክለዋል። ዴንማርክ፣ ስፔን፣ ፈረንሳይ እና ኔዘርላንድስ የመሳሰሉ የኔቶ አባላት ከወዲሁ በአካባቢ ያለውን መከላከያ ለማጠናከር የጦር ጀቶች እና የጦር መርከቦች ወደ ምስራቅ አውሮፓ ለመላክ እያሰቡ ነው። በሳምንቱ መጨረሻም በግንባር ላሉ ተዋጊዎች ጥይቶች ጨምሮ 90 ቶን የአሜሪካ የጦር መሳሪያ እርዳታ ወደ ዩክሬን ገብቷል። በሰኞ የፕሬዝዳንት ባይደን የቪዲዮ ጥሪ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን፣ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን፣ የጀርመኑ ቻንስለር ኦላፍ ሾልዝ፣ የጣሊያን ጠቅላይ ሚኒስትር ማሪዮ ድራጊ፣ የፖላንድ ፕሬዝዳንት አንድሬዤድ ዱዳ እና የኔቶ ኃላፊ ጆንስ ስቶልተንበርግ ተሳታፊ ነበሩ። በተጨማሪም የአውሮፓ ህብረት ኃላፊዎች ኡርሱላ ፎን ደር ሊን፣ ቻርለስ ሚሼል እንዲሁም በውይይቱ ተገኝተው እንደነበር ተገልጿል። በጣም ጥሩ ስብሰባ ነበር፣ ከሁሉም የአውሮፓ መሪዎች ጋር አጠቃላይ አንድነትም ነበርም ብለዋል ጆ ባይደን። ውድ አድማጮቼ የዛሬው የማክሰኞ ዜና ይሄን ይመስልና አብሬያችሁ የነበርኩ መብራቱ አስፋኔ። በሌላ ዜና ዘገባ እስከምንገናኝ ድረስ መልካም ጊዜ።